አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ውድ ጓደኞቼ፣ ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ መተናል ከጓደኛዬ ጋር። ልትሄድ ነው ብያችሁ ነበረ። ዛሬ ደግሞ አልሄደችም። ያላህ ፍቃድ ሆኖ ይሄው መልሰን ተገናኝተናል ማለት ነው። ዛሬ አብረንን እና ከልብ አመሰግናለሁ መጀመሪያ ማለት ነው ስለምታበረታቱኝ ሁሉም ነገር የኔ ቅኖች። አሁንም ደግሞ አበረታቱኝ፣ share፣ like፣ comment በማስቀመጥ፣ share በማድረግ፣ like በመስጠት እንበረታታ ሁላችንም ማለት ነው። ራስ በራሳችን እንደግ እንተዳደግ እና ጓደኛዬ ይዤ መጥቻለሁ። እስቲ ሰላም በይ፣ የህይወት ታሪኳን ትንሽ አንዳንድ አስተማሪ ነገር ምናምን ይዛልን መጥታለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙራድና የዘይነብ ቤተሰቦች እንዴት ናችሁ? ሀባይብ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዳላህ ፍቃድ ሆኖ ዛሬ ሳልሄድ ቀርቻለሁ እንለያየለን ብለን ነበር ዘይነብ ጋር። ዛሬም ተመልሰን በሌላ ቪዲዮ መተናል ሀባይብ። ዛሬ እንግዲህ ዘይነብ አንዳንድ ጥያቄዎች ልትጠይቀኝ ነው፣ እጠይቅሻለሁ ላይ ነው የመጣ ነው ማለት ነው። ኢንሻአላህ ለእናንተ አስተማሪ ይሆናል ብለን አስበን ነው ይዘን የመጣ ነው። እንደ ማንኛውም ሰው የቤትን አይብ ማውጣት ሚዲያ ላይ አልፈለግንም፣ ግን እስኪ አንድ ሰው እንኳን ይማርበት ይሆናል በእኔ ህይወት እና ብዙ የህይወት ውጣ ውረድ ስላለኝ እሱን እስኪ ለተመልካቾቼ ትንሽ አጫውቻቸው ትምህርት ቢሆናቸው ብላኝ ነው ዘይነብ እንግዲህ ዛሬ ይዛኝ የመጣችው። እስኪ ወደ ጥያቄው እንሂድ፣ ተከታተሉን።
እሺ ዛህራ፣ የህይወት ታሪክሽን አንዳንዶች የገጠሙሽን በስደት ላይ መተሽ፣ በስደት ዓለም ላይ መተሽ የገጠሙሽን ነገሮች እስኪ አንዳንድ ነገሮችን።
እኔ
በትዳርሽ ላይ የገጠመሽን።
እሺ፣ እኔ በህይወት ታሪኬ ትልቅ ፈተና የደረሰብኝ ብዬ የማስበው፣ አልሐምዱሊላህ ማንኛውም ሰው ይፈተናል። ሰው አይፈተንም አትፈተነኝም አይባልም። ፈተና ብዙ ፈተናዎች አሳልፌያለሁ ብዬ አስባለሁኝ ማለት ነው። ግን ከእኔም የበለጠ ብዙ ትልቅ ፈተና ያሳለፉ አሉ። አልሐምዱሊላህ የኔ ቀላል ነው ብዬ ነው የማስበው። ሃይላንድ እና ሙራድ እያደናገረን ነው። በነገራችን ላይ በመካከል ሀሳባችን እየሰረቀብን ነው። እና እኔ ከባድ የምለው ፈተነኝ ብዬ የምገምተው ማለት የማስበው ምን መሰላችሁ? ሳውዲ አረቢያ የእድሜ ግማሽ የኖርኩባት ሀገር ናት ማለት ነው። ወደ 13 ዓመት ኖሬያለሁ ሳውዲ አረቢያ ማለት ነው። በ15 ዓመት ነው ስደት የጀመርኩት እና የአንድ ልጅ እናት ነኝ። በነገራችን ላይ ዛህራ አህመድ ይባላል፣ ወሎዬ ነኝ እና ማለት ነው። ይሄን አክል ታወቃችሁኝ ይሆናል ብዬ አስባለሁ። እና የሀገሬ ልጅ ነበረ ባልተቤቴ፣ የአንድ ወንድ ልጅ አባት ነው። እሱም አንድ ወንድ ልጅ ወልጄለታለሁ እና አብረን እየኖርን ቤታችንን ሰራን፣ እቃችንን አሟላን። የኩላሊት በሽታ ታሞ ወደ ኢትዮጵያ ገባ። ሸኘሁት። እገባለሁኝ ብዬ እኔም ማለት ነው ወደ ኢትዮጵያ እገባለሁ ብዬ ተንስቼ ኮሮና መጣና ተዘጋጋ። ከዛ ሲዘጋጋ ያው ምንም ማድረግ አይቻልም። ታግሼ መጠበቅ ብቻ ነበረ ያለብኝ። በዙ መካከል ሰበብ በዛና አግብቶ የሚገርማችሁ ነገር የሰራሁበት ቤት፣ የገዛሁበት እቃ፣ ለእኛ ለሴቶች ማግባት ችግር የለውም አቅሙ ተቻለ። እንዳንድ እስላም ሴት አራት ማግባት ይችላል አቅሙ ተቻለ። ግን ትንሽ ስሜቱ የሚጎዳው የሰራችሁበት ቤት የገዛችሁበት እቃ ውስጥ ሲዶር ትንሽ የእናንተ ስሜት ይጎዳልና አገባ። የአንድ ልጅ አባትም ሆኗል አሁን ማለት ነው፣ ሴት ልጅ ወልዷል። እና ከባድ ነበረ። የከበደኝ ምንድን ነው? እኔ በቤት የመኖሩ ገብቷቸዋል። ብዙ የማምነው፣ የምወደው፣ የማከብረው፣ ጭራሽ ያልጠረጠርኩት፣ ይሄን ይሰራል ብዬም አንድ ቀንም ያላሰብኩት ባልተቤቴ ነበረ። ግን ወንድ ልጅ ማመን ከባድ ነው። ሁላችሁንም እያልኩ አይደለም ወንዶቹ፣ ህይወት በጣም ፈተና ናት። ለእኔም ሊፈትነኝ ይሆናል ፈጣሪ ይሄንን እና ይሄንን ላቀርባችሁ የቻልኩት ዛሬ በሚዲያ ላይ የቤት አይብ እንደማይወጣ ቃለሁ ለእናንተ ትምህርት ይሆናል ብዬ ነው። የዘይነብ ተመልካቾች ደግሞ ቅን ናችሁ። ስለዚህ ለእናንተ ትምህርት ይሆናል ብለን ያሰብነው ነው እኔና ዘይነብ ማለት ነው። እና ይሄን ይመስል ነበር የህይወት ታሪኬ። በጣም ያዘንኩበት የተከፋሁበት ጊዜ ነበረ።
ብቻ አልሐምዱሊላህ አሁን ጥሩ ሁኔታ ላይ ነኝ ያለሁት ማለት ነው። ግን የሚገርማችሁ ነገር ያው እኔም አልተፈታሁም፣ በኒካ ነው ያለሁት። አልፈልግሽም አልፈታሽም ነው ያለኝ። በጣም ከባድ ነው የህይወቴ ነገር። እሺ ዱአ አድርጉልኝ፣ ዱአ አድርጉልኝ፣ ባላችሁ አቅም ዱአ አድርጉልኝ፣ ዱአችሁ ያስፈልገኛል። ትምህርት እንደሚሆናችሁ ተስፋ አደርጋለሁ። እሺ ዘይነብ ሌላ የምትጠይቅኛለሽ?
ዛህራ በጣም ነው የምናመሰግነው። ይሄ እንግዲህ በሁሉም ላይ ነው። በውጭ ዓለም ላይ የምንኖር ሴቶች እንታለላለን፣ እንሸወዳለን። እኔ ቤታችን ኑሯችን ኑሯችን ብለን እናካብታለን ንብረት፣ ግን ወንዶች ይቀየሩብናል። እንደነበር አናገኛቸውም። ወላሂ ይሄ የእውነታ ታሪኳን ነው የምታወራ ማለት ነው። የእውነት ነው። ስለዚህ ትምህርት ይሆነናል ሁላችንን። እህቶቼ ተጠንቀቁ። ደግሞ ተጠንቀቁ ሲባል እንዴት ብሎ ይጠነቀቃል ሰው? አላህ መቼም ከይረኛ ያድርግልን እንጂ ትዳራችን ቤታችን ነው የሚመስለን።
አይደለም ማለት እርግጥ ነው እኛ ሴቶች አንዳንድ ጊዜ የእኛ አመለካከት እንዴት መሰላችሁ? አንድ ወድ ተወደድን በቃ ሁሉ ነገር አድርገሽ ታይዋለሽ። በቃ የማትለይ በጣም ታምኛለሽ፣ የዋህ ነን፣ ገባሽ? እና ስለዚህ ቢያንስ ቢያንስ ትንሽ እንኳ ያን ያክል ልባችንን መስጠት የለብንም ብዬ ነው የማስበው። ምክንያቱም አብሶ በአረባት ሀገር ላይ የምንኖር እንደዛ ሆነን አልመሆንም ደክሞንም ሳናርፍ ከቤተሰብ ናፍቆት እያለብን እንደዛ እየተቃጠልን በሙቀቱ ብቻ በብዙ ነገር እየሰራን፣ አብዛኛው እኔ የምመክራችሁ ነገር ምን መሰላችሁ? በቃ በወንድ እኔ አሁን ቤቴ እንዴት ነው በራሱ ስም ነው የተሰራው። በህግ እንኳን የእምነቴ ብዛት ማለት ነው። በህግ እንኳን ማግኘት የማልችል በራሱ ስም ነው። በቃ ስሙ የራሱ ነው። በምን ማግኘት ይቻላል? እና ይሄን ያክል ገደብ የሌለው እምነት እንዳታምኑ ነው እኔ የምመክራችሁ ማለት ነው። የኔ አሁን በጣም ገደብ የሌለው እምነት ነው ያመንኩት። ቢያንስ በሁለታችን እንኳን ስም ሆኖ በሆነ።
አዎ በነገራችን ላይ አሁን ዛህራ በራሱ ስም ከሆነ አስቸጋሪ ነው ይሄ ነገር፣ ጠብ ይመጣል። አንቺም ሴቶች ሞኝነታችን እዚህ ላይ ነው። ጠብስ ቢመጣ የማለት ማሰላሰል አለብን። ላይ ጠብ ቢመጣ ማለት ማትካፊውም ስሙ የራሱ ከሆነ ራስ የራሱ ነው።
በጣም
አንቺ ከሌለሽበት የምትሰሪው የምትለፊው ግን አንቺ ነሽ። ግን ያ ነገርዮ በራሱ ስም ነው። ጠብ የመጣ ጊዜ ይዞ ጥቅልል ነው የሚለው። በቃ ልፋቱ ግን ያንቺ ነው፣ ገንዘቡ ያንቺ ነው። በአረብ ሀገር ላይ ስንት ሆነን ነው እንቅልፋተን እንቅልፍ በሰዓት እየለካን ነው የምንተኛው፣ ተገልምጠን ሁሉ ነገር እያሳለፍን ነው። ስለዚህ እኛ መጠንቀቅ አለብን ማለት ነው። ቤተሰብ እንትን ይሄ ስማችሁን በቤተሰብ አድርጋችሁ መስራት ከፈለጋችሁ እህቶቼ ሀገር ላይ የምትሰሩትን ነገር ልክ ቤተሰብ የሱም የሷም ቤተሰብ ያንቺም የሱም ቤተሰብ ሆኖበት እንደገና ደግሞ በዚህ በምንድን ነው ህግ ባወቀው መንገድ ማለት ነው። ስማችሁን በሁለት መደረግ አለበት።
ወይ በሁለት ማስደረግ፣ ወይ በሁለት ማስደረግ ነው፣ ወይም ደግሞ የራሱን ንብረት ራሱ ያዝ፣ የራስሽን ንብረት ራስሽ ያዥ።
በወንዱም በሴትም ማስደረግ በቃ እንደዚያ ነው እንጂ አትመኑ።
በነገራችን ላይ አዎ
ብዙም አይደሉም ሁሉም ወንዶች ሳይሆኑ አንዳንዶች አሉ ይቀየሩብናል።
በጣም ከባድ
ስለዚህ ስለሚቀየሩብን እኛ አልቅሰን የትም ቀረን ላይ በጣም ነው የሴት ልጅ እንባ ማለት ነው። እንዴት ሆነ እንደምንሰራ ሁላችንም እናውቀዋለን። አረብ ሀገር ላይ በውጭ ዓለም ላይ የምንኖር ሰዎች ናፍቆት አለ። በዚህ ላይ ስንት ስንት አረቦች አሉ። በዚህ ላይ በስራ ደክመን ቆመን ውለን እግራችን እያበጠ ወገባችን እየተንቀጠቀጠ ስንት ነገር አለብን። ስለዚህ እሱ አሁን ትዳሩን ይዞ ዘወር አለ። እሷስ ይኸው እየለፋች ነው እየሰራች ነው። እንግዲህ ምን ታደርጋለች? አላህን ፈርቶ እንትን ካላለ አስቸጋሪ ነው።
በጣም በጣም ከባድ ነው። እምነት
ትምህርት ነው። በጣም ትምህርት አስተማሪ የህይወት ታሪኳን የእውነታውን ማለት ነው። ይሄ የውሸት ሳይሆን የእውነታ ታሪኳን ነው የነገረችን ማለት ነው። እና አላህ መቼም እንግዲህ አስተካክለን
አላህ ልቦና ይስጠን። ወላሂ አንዳንድ ጊዜ እኛ ሴቶች ስናፈቅር ልባችን ይታወራል ማለት ይቻላል። ወላሂ ነው የምላቸው። በቃ ማለት ይሄን ታሪክ አሁን እኔ ተብዙ ዩቲዩብም ሆነ ፌስቡክ በተለያየ social media ላይ ሰማዋለሁኝ፣ ግን ይሄ ይደርስብኛል ብዬ አንድ ቀን እንኳን አስቤ አላውቅም ነበር። እየሰማሁት ትምህርት አልመሰለኝም ነበር። ዝም ብዬ ችላ ብዬ ነበር ያለፍኩት፣ ግን በራሴ ላይ ደረሰ። አንድ ሰው በራሱ ላይ አንድ ነገር እስከሚመጣ ድረስ አይጠብቅም። በቃ በሰው ህይወት መማር ይችላል። ግዴታ በራሱ እያንዳንዳችን ሁላችንም በራሳችን ህይወት መድረስ የለበትም። በሰውም ህይወት መማር አለብን ልላችሁ ፈልጌ ነው። ሀባይብ ይሄን ይመስላል የዛሬ ቪዲዮዋችን። ኢንሻአላህ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሆኑልን። በቆንጆ ቆንጆ ቪዲዮ እንመጣለን ብለን ተስፋ እናደርጋለን። Subscribe አድርጉ፣ like ግዳፋችሁ አይለየንም። እንዲሁም ቆንጆ ቆንጆ
ልጨምርልሽ። እሺ፣ በስደት ላይ ስትመጪ ይሄኔ የገጠመሽ ነገር?
በስደት ላይ የገጠመኝ ነገር
በመንገድ ላይ ወይም በአረብ ሀገር ላይ ስትሰሪ፣ ስደት ዓለም ላይም በመንገድ ላይም የገጠመሽ ነገር አጠር አጠር አድርገሽ ንገሪን እስኪ።
እሺ፣ በስደት ላይ ያው የስደት ስመጣ የገጠመኝ ነገር ሶስቴ ነው የመጣሁት። ህገ ወጥ ነኝ። በባህር ነው የምመጣው። ሶስቴም በባህር ነው የመጣሁት። አንደኛው በጣም አሪፍ ነው። የመጀመሪያ ስደት ስወጣ በጣም አሪፍ ነው የመጣሁት ማለት ነው። መንገዱም አሪፍ ነው በዚህ ሰዓት። ሁለተኛ ከዛ ወለድኩኝ፣ ልጄን ይዤ ገባሁኝ ማለት ነው። ከዛ ተመለስኩኝ፣ ተመልሼ መጣሁ። ተመልሼ ስመጣ መንገድ ላይ ሸብክ ላይ፣ መቼም በባህር የመጣ ሰው ያውቃል ሸብክን ድንበር ላይ ማለት ነው። በጣም ተኩስ ነበረ። በጣም የሚያስደነግጥ የሚያስፈራራ ነገሮች አሉ። ጥይት እንደ ቆሎ እየረገፈብን ስንሄድ እና በዛን ሰዓት በጣም ደነገጥኩና ሴት ሴቶች እጃችንን ስንሰጥ ወንዶቹ አለፉ ማለት ነው፣ ሾርጣዎችን ጥሰው። እና ይሄ ህይወት አጋጥሞኛል። ሁለተኛ ስመጣ፣ ሶስተኛ አሁን የመጨረሻ ስመጣ አልሐምዱሊላህ በሰላም ገባሁኝ። ይኸው እስከ ዛሬ እየሰራሁ ነው። አልሐምዱሊላህ ብቻ።
ይኸው አለሽ ማለት ነው።
እስከ ዛሬ አለሁኝ አልሐምዱሊላህ።
እሺ ይበቃሻል። እንግዲህ አመሰግናለሁ ስላደከምኩሽ። ያው እንግዲህ እና እናመሰግናለን። የህይወት ታሪኳን፣ ትክክለኛ የህይወት ታሪኳን አካፍላናለች እህታችን እና እንማርበት ሁላችንም እህቶቼ ማለት ነው። ያው ወንዶች የበላይ ናቸው እንግዲህ፣ አላህን ካልፈሩ ምንም አይደረጉም። መታለል የለብንም፣ እንዳንሸወድ ነው የምንለው። ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት ውድ ሀገሬ ልጆች።